ከሎስ አንጀለስ የእሳት ቃጠሎ ጀርባ ያለ እውነታ፣ ክስተት ወይስ ፍርድ? ከ48 ሰዓታት በፊት በ Golden Award ላይ የሆሊውድ አክተሮች ያደረጉት አጸያፊ ድርጊት ምንድን ነው? ከሰሞኑን አንድ የታዘብነው ክስተት ነበር። ይህም ክስተት የተከሰተው በየዓመቱ በአሜሪካ በሚካሄደው በ Golden Globe Award ላይ ነበር። ይህች በምስሉ ላይ የምትመለከቷት ሴት እግዚአብሔር ላይ በማላገጥ ነበር የተናገረችው። ይህች ሴት በ Golden Globe Award ላይ ሽልማቷን ከተቀበለች በኋላ ንግግር ስታደርግ በፊልም ስራዋ አስተዋጽኦ ያበረከቱላትን ስታመሰግን ቃል በቃል እንዲህ ነበር ያለችው።
Who got shouted out the most? Let's look at the numbers. All right, cast and crew are leading the way with 11 mentions. Moms are holding strong with three shout outs. God, creator of the universe, zero mentions. No surprise in this godless town.
በተዋናያን ምርጫና በፊልም ቀረጻ ላይ ለተሳተፉ 11%፣ ለወላጅ እናቴ 3%፣ የዓለም ፈጣሪ ለሆነው ለእግዚአብሔር 0% እንዲሁም ለማሪዮ ሎፔዝ 1% በማለት ነበር የተናገረችው። እንደሚታወቀው ብዙውን ጊዜ በሽልማት መርሃ ግብር ላይ እግዚአብሔርን ማመስገን እንዲሁም የሚገባውን ክብር መስጠት የተለመደና ተገቢም ነው። ነገር ግን ይህች ሴት እግዚአብሔርን ከማመስገን ይልቅ ስታፌዝና ስትሳለቅ እንመለከታለን። ሌላው የሚያሳቅቀው ነገር በዚህ ሽልማት መርሃ ግብር ላይ የታደሙት ተዋናይና የፊልም ባለሙያዎች ይህች ሴት የተናገረችውን ንግግር፣ ማለትም የዓለም ፈጣሪ ለሆነው ለእግዚአብሔር 0% የሚለውን የፌዝ ንግግር በመናገር የእግዚአብሔርን ክብር በምትነካበትና በምታላግጥበት ጊዜ የተሰበሰበው እድምተኛ ከመደንገጥ ይልቅ ሲስቁና አብረው ሲያፌዙ እንመለከታለን። ይህ በሚሆንበት ጊዜ አንድም ክርስቲያን ይህን የእግዚአብሔርን ክብር የሚነካ ንግግር ትክክል አይደለም፣ እንዲህ መባል የለበትም ብሎ የተቃወመ አልነበረም። ይልቁንም ሁሉም በአንድነት በመሳቅ ነበር መተባበራቸውን የገለጹት። በጣም የሚያስፈራው ነገር ደግሞ ይህ ንግግር ከተደረገ ከ48 ሰዓታት በኋላ ነበር አስፈሪው ሰደድ እሳት በሎስ አንጀለስ ሆሊውድ ተራሮች ላይ የተነሳው።
Sunset Fire burning in the Hollywood Hills. You see some aircraft up tonight. We've seen some water droppings, and the Extreme Nav technology shows you the streets down below. You see Runyon Canyon Road off to the right. So a couple of things. LAFD, they are requesting the closure of Hollywood Boulevard between La Brea.
ይህም ሰደድ እሳት ታላቋ ሀገር አሜሪካ መቆጣጠር ባለመቻሏ በሺዎች የሚቆጠሩ ሰዎችን ቤት ንብረታቸውን አውድሟል። የተፈጠረውን ክስተት ብዙ ክርስቲያኖች ይህማ እውነትም የእግዚአብሔር ቅጣት መሆኑ እርግጥ ነው ነበር ያሉት። ሰዎች አመኑበትም አላመኑበትም በሚሰሩት ሥራ ስኬታማ እንዲሆኑ፣ በእውቀት እንዲያድጉ፣ ጉልበት እንዲያገኙ፣ ይህም ብቻ ሳይሆን በሕይወት እንዲኖሩም ጭምር የሚያደርገው የዓለም ፈጣሪ የሆነው እግዚአብሔር ብቻ ነው። ይህን የማይቀበል በመጨረሻ ፍርድን መቀበሉ የማይቀር ነው። ሰዎች እግዚአብሔርን አለማመን፣ ዕውቅናም ሆነ ምስጋናን አለመስጠት፣ የአመፅንም መንገድ መከተል መብታቸው ሆኖ ሳለ ነገር ግን የእግዚአብሔርን ስም ለማላገጫነት በማሾፊያ ዝርዝር ውስጥ ማካተት በፍጹም ተገቢ አይደለም። እነዚህ አላጋጮች ክርስቲያኖች የሚያምኑበትን እግዚአብሔር ክብር በመንሳት ነበር ለሚመለከቷቸው ሁሉ እግዚአብሔርን ምን ያክል እንደሚንቁት ያሳዩት። በነገራችን ላይ ይህች ሴት ብቻ አልነበረችም እግዚአብሔር ላይ ያፌዘችው። በአንድ ወቅት ክርስቲያን ቤል የተባለ ተዋናይ በ2019 award ላይ በምርጥ ተዋናይ ዘርፍ በተሸለመበት ወቅት ስላገኘው ስኬት አስተዋጽኦ ያለውን አካል ሲያመሰግን እንዲህ ሲል ነበር የተናገረው። ይህን ክፍል እንዴት መጫወት እንዳለብኝ ያነሳሳኝ ሰይጣንን ላመሰግን እወዳለሁ ነበር ያለው። ይህ ሰው ላገኘው ስኬት እግዚአብሔርን ከማመስገን ይልቅ በተቃራኒው ሰይጣንን ነበር ያመሰግነው። ሌላኛው ስኖፕ ዶግ የተባለው ዘፋኝና የፊልም ተዋናይ በአንድ ወቅት ምርጥ አርቲስት ተብሎ በተሸለመበት ወቅት እኛ ራሳችን እግዚአብሔር ነን ብለው እንደሚያምኑት የስህተት እምነት ተከታዮች ሁሉ እርሱም ራሱን በራሱ ነበር ያመሰገነው እንዲህ ሲል፣ ራሴን ማመስገን እፈልጋለሁ። በራሴ ስላመንኩ ራሴን ማመስገን እፈልጋለሁ። ይህንን ሥራ በትጋት ስለሠራሁ ራሴን ማመስገን እፈልጋለሁ። አንድ ቀንም ሳላርፍ ይህንን ስላደረግኩ ራሴን ማመስገን እፈልጋለሁ። ተስፋ ሳልቆርጥ ያለማቋረጥ ስለሠራሁ ራሴን ማመስገን እፈልጋለሁ። ሁል ጊዜ ሰጪ ስለሆንኩ እንዲሁም ከመቀበል ይልቅ በብዙ ስለምሰጥ ራሴን ማመስገን እፈልጋለሁ። ስህተት ከመስራት ይልቅ ትክክለኛውን ለማድረግ በመሞከሬ ራሴን ማመስገን እፈልጋለሁ። ሁል ጊዜ ራሴን ስለሆንኩ ራሴን ማመስገን እፈልጋለሁ በማለት ነበር ራሱን በራሱ ያመሰግነው።
ይህ ስኖፕ ዶግ የተባለው ግለሰብ ራሱን አምላኪ ስለሆነ ራሱን አመሰገነ። ሁለተኛው ክርስቲያን ቤል የተባለው ግለሰብ ደግሞ ሰይጣንን አመሰገነ። ሶስተኛዋ ግለሰብ ደግሞ እግዚአብሔርን አለማመስገኗ ሌላ ውድቀት ሆኖ ሳለ የእግዚአብሔርን ስም ጠርታ ማላገጧና ማፌዟ በጣም ትልቅ ድፍረትን ያሳያል። ይህንንም ድፍረት እግዚአብሔር ከላይ ይመለከታል። የእግዚአብሔር ቃል ትዕቢት ውድቀትን ትቀድማለች እንደሚል ይህ ንግግር ከተደረገ ብዙም ሳይቆይ ከ48 ሰዓታት በኋላ ነበር ይህች የሎስ አንጀለስ ከተማ በሰደድ እሳት የነደደችው። እነዚህ በምስሉ ላይ የምትመለከቷቸው የሆሊውድ ተዋንያን ከ40 ሚሊዮን ዶላር በላይ የሚያወጣ ንብረታቸውን አጥተዋል። እንዲሁም በሺዎች የሚቆጠሩ ግለሰቦች ቤት ንብረታቸውን በዚህ ሰደድ እሳት ምክንያት አጥተዋል። በዚህ ዘመን ከቀድሞ በከፋ መከራ፣ ስቃይ፣ እልቂትና ሞት እንዲሁም ጥፋት ውስጥ እያለፍን እንገኛለን። እኛ ሰዎች በእግዚአብሔር ላይ አምፀናል፣ አልታዘዝ ብለናል። እግዚአብሔር ምሕረቱን ባያበዛልን ኖሮ፣ እንደ ክፋታችንና አመፃችን ብዛትማ ቢሆን ኖሮ ገና ድሮ በጠፋን ነበር። ይህ ሁሉ የምናየው መከራ፣ ጥፋትና ጦርነት የኢየሱስ ክርስቶስን ዳግም ምጽአት በቅርብ መሆኑን ማመልከቻ ነው። በሎስ አንጀለስ ከተማ ነዋሪዎች ላይ የደረሰው ሰደድ እሳት የመከሰቱ ዋነኛ ምክንያት የሆሊውድ ሰዎች ኃጢአት ከሌሎች ሀገር ሰዎች ኃጢአት የከፋ ስለሆነና እኛ ከእነርሱ የተሻለን ስለሆነን አይደለም። በሰው ልጆች ኃጢአት ሁሉ ላይ እግዚአብሔር ሊፈርድ ቢነሳ ከዓለም ሕዝብ ሁሉ አንድም ሰው በፊቱ ንጹሕ ሆኖ አይገኝም። ይህን ጉዳይ አስመልክቶ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ላይ ሲናገር እንዲህ ነበር ያለው። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስላደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደሉም። ነገር ግን ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ። ወይስ በሴሎም ግንብ የወደቀባቸውና የገደሏቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኛ ይመስላችኋልን? አይደለም። ነገር ግን ንስሐ ባትገቡ ሁላችሁም እንዲህ ትጠፋላችሁ ነበር ያለው። በሀገራችን እየሆነ ያለው የመሬት መንቀጥቀጥ እንዲሁም የእርስ በርስ ጦርነት፣ የአሜሪካ ሰደድ እሳት እንዲሁም በዓለም ዙሪያ የሚከሰቱ አደጋዎችና ጦርነቶች እየነገሩን ያሉት የኢየሱስ ክርስቶስ ዳግም ምጽአት ምን ያህል ቅርብ እንደሆነ ነው። እኛ በእርሱ የምናምን ሁላችን ከሁኔታው ተምረን ለኢየሱስ ክርስቶስ ምጽአት ተዘጋጅተን እንድንጠብቅ ከተኛንበት ለማንቃት ነው። ይህ ሁሉ ክስተት የሚሆነው እንዲሁም በዚህ መጨረሻ ጊዜ የኢየሱስ ክርስቶስን ጌትነትና አዳኝነት ያልተቀበሉ እንዲቀበሉና ወንጌል ከምንጊዜውም ይልቅ እንዲሰበክና ሰዎች ከዘላለም ሞት እንዲድኑ ይህ አይነት ክስተት ትልቅ ማንቂያ ደውል ነው። ይህ ሁሉ ክስተት የተከሰተው እግዚአብሔር ሊበቀላቸው ወይም እንደ ቅጣት ሊቀጣቸው ፈልጎ ላይሆን ይችላል። ስለዚህ በሎስ አንጀለስ ለሚገኙ ቅዱሳንም መጸለይ እንዳለብን በዚሁ ልናስታውሳችሁ እንወዳለን።